እዛ ኮካ አገኛለሁ።
ቀዝቃዛዋን ጠጅ በኋላ ትሰጠኛለህ።
ቲጂ ኦፓል አሁንም ቲጂ አገልግል ልንላት አንችልም። ቲጂ ኦፓል ጋር እንገኛለን እና
ምንድን ነው? እኔ እኮ የምርቅሽ እኮ አውቄ እኮ ነው። ምንድን ነው የምትጠጊ?
እና ምን ልላችሁ ነው የምፈልገው፣ ቲጂ ኦፓል ጋር ምንድነው chicken ምንድን ነበረ?
ሬክ ልግባ ገብተሻል?
አዎ ግባ።
እሺ ዛሬ
Thank you። ዛሬ የምንገኝ ገብታችኋል?
ገብታለች። እሺ።
ሶስት ፎቶ ሆቴል ከፍታለች እና ካሜራማኖች ግን ምንም ችግር አለባቸው።
አዎ ሁለቱም ይቆዘበዛሉ።
እሺ ወደ እኛ እንመለስ። እሺ።
እንግዲህ የኢትዮጵያ አንዱ ሀብት እንደሆነ ይታወቃል። ግብጽ ኢትዮጵያ ላይ ያመሰችበት ውሃ ሳይሆን ከኢትዮጵያ ጠራርጎ የሚወጣ ኦፓል እንደሆነ ይታወቃል። ስለዚህ ግብጽ አሁንም
የቲጂን ስንግ ቀምሰዋል። ስንጓል
አቤት የባቢ
ኦፓል ሳይኖር አይቀርም፣ ሳይኖር አይቀርም።
የቲጂ ስንግና የኦፓሉ ስኑ በቃ አንድ ላይ ነው።
እነዚህ ሁለት ልጆች አሁን እሱን ኦፓል ስለቀመሱ ነው እንደዚህ የተቆዘበዙት።
እውነት ነው፣ እውነት ነው። እና ምንላችሁ ነው ዛሬ ዞር ዞር እያልኩኝ የቲጂን ኦፓል
አሁን ነው የታየኝ።
እኔ እኮ ስራ ከጨረስን በኋላ ልንጠጣ ብዬ ነበረ። ከስራ በፊት ጠጅና ጠላን mix አድርጎ መጠጣት አስፈላጊ ነው። ካሜራማኖች
ምንም አትታየኝም።
ካሜራው ግን እያየኝ ነው። ወይኔ እውነትም አትታይም።
መጨረሻ
እና አመሰግናለሁ።
ማለት
እቺ footage ግን ትሰጡኛለህ።
ጌታን ይሄ ነው።
በ25 ነው
ማንን ነው እንደ ያስኩት?
Normally አውርጄዋለሁ። 25 ላይ ነው ያለው።
ፖለቲካ ሴረኞችን እንግዳ አድርገን እንደምናቀርብ ይታወቃል። ዛሬ ግን ከፖለቲካ ወጣ ብለን entertainment ላይ ገብተናል።
Thank you.
እንግዲህ ኢትዮጵያ ውስጥ አሉ ከሚባሉ የ entertainment producer ኦች ውስጥ ከአንዷ ጋር ብሩክታዊት ተርሚኖስ ጋር ነው የምንገኘው። ብሩክታዊት እንግዲህ በዛሬው ዕለት ከማዕድን ሚኒስቴር አካባቢ ኦፓል ሆቴል ላይ ትገኛለች። እንግዲህ ኦፓል ለምን እንደተገኘች፣ ኦፓል ምን ይጠቅማል፣ ኦፓል ለግብፅስ ምን ያደርግላታል፣ ኦፓል ለኢትዮጵያስ ምን ያደርግላታል፣ ኦፓል ቲጂ አገልግሎት ውስጥ ምን ይሰራል የሚለውን ከእሱ አንደበት አሁን የምንሰማ ይሆናል ማለት ነው።
አመሰግናለሁ። እውነት አመሰግናለሁ። ግን አረዘምከው፣ በጣም አረዘምከው። አሁን ማለት ነው
ይህ ግብረ ገብ
አሁን ይሄንን የኦፓልን ሆቴል ለማብራራት ከፖለቲካ አንጻር ነው፣ ከኢኮኖሚ አንጻር ነው፣ ከማህበረሰብ አንጻር ነው፣ ከምን አንጻር ነው እንድተነትንልህ የምፈልገው?
እንግዲህ ከአንቺ entertainment ስለሆንሽ
ይቅርታ ግን የቲጂን አገልግል ስንግ ቀምሰሃል?
ቀምሼዋለሁ።
ስንጓ እንዴት ነው? ስንጓ ቆንጆ ነው።
ቀምሼዋለሁ።
እውነት
እኔ አይደለሁም ካሜራማኖቹ ቀምሰው ራሱ አሁን footage ኡ shake አለ። በእርግጥ
ስንጓ እንዴት ነው? ቆንጆ ነው። Well የምንገኘው የቲጂ አገልግል ኦ
አሮስቶ።
Thank you, thank you, thank you። ጠጁ ያበደ ነው።
ጠጁ
አዎ ካሜራማናችን ጠጅ ጠጥቷል። እና ምናልባት እንዲህ ተንጋድጄ ከታየዋችሁ ማለት ነው ከኔ አይደለም ከሱ ነው የካሜራማኑ ነው።
የእሷ መወላከፍ ሳይሆን የካሜራው ነው።
ካሜራማኑ ጠጅና ጠላ እንዴት ቀላቅሎ ይጠጣል? የማይሆን ነገር ነው።
እሺ፣ አገልግል ውስጥ ምን ምን አየሽ አገልግሎት ውስጥ?
የቲጂ አገልግል በጣም ብዙ ነው።
ተይ እንጂ።
አዎ
አረዘምሽው ግን።
ብዙ ነው፣ በጣም ብዙ ነው። ወዬ ራስታፋሪያን።
እንግዲህ በቀረጻው መሀል ያልታሰበ ሰው መጥቶ ነበርና መጥቶ ኦፓል ሆቴልን በጥብጦታል።
የሆኑ ሰውዬ መጡ። እኔ አዎ እኔ ጨብሰው ነው የመጡት አልኩኝ።
አመላቸው ጥሩ አይመስለኝም።
ከዛ በኋላ no አለች ቲጂ አገልግል፣ no አልጨበሱም አለችኝ እኮ። ከዛ የምር አፋቸው አልሸተተሽም እኚህ ሰውዬ ሰክረዋል። No ሆነ ብለው ነው ሆነ ብለው እዚህ እንግዲህ እሷ እንዳለችው ከሆነ ብዙ ነገሮችን አልፋ ነው እዚህ የደረሰችው። Experience ካደረገችው ነገር አንጻር ተነስታ ስታብራራ እንግዲህ በጣም ሰውየው ጥሩ ሰው አይደሉም እውነት።
እንደዚህ ጨብሶ
አንድ customer ግን እንዴት ከመሀል ብድግ ብሎ ተነስቶ kitchen ካላየው ይላል? ነውር አይደል እንዴ?
እንዳልሽው ጨብሰውም ሊሆን ይችላል።
Thank you። እኔ እሱን ያልኩት ጨብሰዋል።
ብዙ ሰው ጨብሶ የጨበሰ ሹፌር አጋጥሞሽ አያውቅም?
እ?
የጨበሰ ሹፌር አጋጥሞሽ አያውቅም?
የጨበሰ ሹፌር ወይኔ እግዚአብሔር ይጠብቀኝ፣ አጋጥሞኝ አያውቅም።
ተይ እንጂ።
አዎ እንዲህ እንዲህ እኮ ነው የምንነዳው። እንዲህ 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 እያለ ነው እኮ ልትሄድ የምትችለው።
አይደለ?
Imagine.
ከደቂቃዎች በፊት እዛ ጋር ጠጅ ስትጨብሽ አይቼሻለሁ። አንቺ
Footage ላይ ግን እንዴት ነን? Space አለና ለበኋላ እዛ ለምንወጣበት። Wow ቲጂ። አሪፍ view ነው ግን ያለው።
ና ና አንሳኝ።
ይሄ ከቲጂ አገልግል ሆቴል terrace የሚታየው view ነው። ጭራሽ አንድ ወደ ላይ ያለው።
ወይ።
እንዴት ናችሁ?
ባቢ።
ይሄ ክለብ የነበረ ነው፣ እየሰማ ነው።
Terrace ኡ አሁንም ለምን አያደርጉትም?
በፕሮግራሙ
ክፉ ስላልሆንሽ ነው።
አልሆንኩኝ።
መከራም የሚበዛው አይደለም።
ደረሰብኝ። ስመ ገናናው ነው።
የኔ ፍቅር ይኸውልሽ፣ መከራ የመጣብሽ መልካም ስለሆንሽ ነው። ውስጥሽ ንጹህ ስለሆነ ነው። ለዛ ነው።
ይበቃኛል እኮ 27 ዓመት ተፈተንኩ። አይበቃኝም? Too much challenge, too much. Any time ፈተና ነው የሚያጋጥመኝ በየሰዓቱ፣ በየደቂቃው፣ በየ minute ኡ። ግን live እያደረኩት በቃ አይ ምን ችግር አለ? ኧረ እንዴ ይሆናል የራሱ ጉዳይ በቃ አሁን በቃ ከአቅሜ በላይ ሆነ። አቅለሸለሽ መታገስ አቃተኝ። ውስጤን እያመመኝ እኔ ለማን ነው የምኖረው? እኔ ለምንድን ነው ማነኝ? አንድ ተራ ልጅ ነኝ። ውጭ እኮ ጎዳና ወጥቼ እኮ መኖር እችላለሁ፣ ግን ጎዳና አልወጣም ብዬ ነው የኖርኩት። ግን ተፈተንኩበት። በጣም እውነቴን ነው ተፈተንኩበት። ምን አድርጌ ነው? ምን አጥፍቼ ነው? ፈታኞችስ ምን አድርጌያችሁ ነው እንደዚህ ፈተናችሁኝ? ለምን እኮ ለምን ምን አጥፋሁ? ምን አደረኩ? እንደዚህ ብፈተኑ ምን አጠፋሁ? ምን አደረኩ? ያወጣል ቁጭ ብሎ ስለሚያዩት ይዩት፣ ይስሙት። ሁለት ምን አድርግ ስናገር ለጠላትም ደስ ስለሚለው ሊያዩት ይችላሉ። ግን real ታሪክ ነው፣ ችግር የለውም። እኔ ተፈትኜ እዚህ ጋር መጥቻለሁ። ነገም ደግሞ ሌላ ቀን ነው። ነገም ሌላ ቀን ናት፣ ሌላ ታሪክ ናት።
ዛሬ ደስታችን ቀን አይደል? አሁን ገና የምግብ እንበላለን። ገና ታሳየኝ የለ መኝታ ቤት ምናምኖች እናያቸው የለ?
ታያለሽ፣ 40 room ኡን ታያለሽ።
ስንተኛው ላይ ነው 40 room ያለ?
ሁሉ ከዚህ ጀምሮ።
ከዚህ ጀምሮ room ኦች አሉ። ስለዚህ suite ኡን ታሳየኛለሽ መጀመሪያ።
ምን ችግር የለም።
ያሳየኝ መጀመሪያ ይሄንን እንትን ከማለታችን እሺ፣ ማስተላለፍ የምትፈልጊው መልዕክት እዚህ ጋር አስተላልፊና ከዛ ይሄ ደግሞ ታሳየኛለሽ።
ይቻላል።
ዛሬ የደስታችን ቀን ነው። እሺ የኔ ፍቅር በቃ በቃ።
ውድ ተመልካቾቼ መላ ኢትዮጵያ በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ ቲጂ አገልግል ነኝ። የኢትዮጵያ ሕዝብ ነው እዚህ ያደረሰኝ። የኔ ጎበዝነትም የኔ ጀግንነትም ቢኖርም እንዳለ መላ ኢትዮጵያ በሙሉ ሳላመሰግን አላልፍም። ኤርትራኖችም ሁላችሁም በሀገር ውስጥ በውጭ ያላችሁ ትንሽ ትልቁ ቲጂን ለመለወጥ ቲጂን ከፍ ለማድረግ real ታሪክ ስላለኝ ታሪኬ ለመለወጥ እጅ ጓንት ሆናችሁ አግዛችሁኛል። ከልብ ነው የማመሰግነው። እንዲሁም አሁን ላይ የምገኘው ባለ ሶስት ኮከብ ሆቴል ከፍቼ ይገኛለሁ። ቀጣይ ደግሞ እግዚአብሔር ከፈቀደ ባለ አምስት ኮከብ ሆኛለሁ። ያው ግን ብዙ ስቃይና ብዙ ፈተና በላይ ላይ ይደራረባሉ። እሱን አንድ ቀን እናፈነደዋለን ባለ አምስት ኮከቡ ላይ እና ታሪኩን በደንብ አድርጋችሁ ታዳምጡታላችሁ። ዛሬ የሚገኘው ባለ ሶስት ኮከብ ሆቴል ላይ ባለ 40 room እና እንዲሁም ደግሞ ከኤርፖርት እንቀበላችኋለን። Delivery ው እንደቀጠለ ነው። አገልግሉም፣ ጠላውም፣ ጠጁም እንዲሁም ደግሞ ለስብሰባ ብትፈልጉ ለልደት፣ baby shower ለምትፈልጉ ነገር ቀደም ብላችሁ ንገሩን። አዳራሹን በነፃ በመስጠት ምግቡን በመክፈል እኔ ብር ሳይሆን ህዝብ ነው ለእኔ ብሬ፣ ብር አይደለም ህዝብ ለእኔ ብሬ ነው። አዳራሹን በነፃ በመስጠት ሌላውን በመክፈል እተባበራችኋለሁ። ለምትፈልጉ ፕሮግራም መታችሁ ማዘዝ ደውላችሁ ማዘዝ ትችላላችሁ። የፈለጋችሁት catering ከጠላው፣ ከጠጁ፣ ከአገልግሉ፣ ከእንጀራው፣ ከዳቦ፣ ከጌሾ፣ ከብቅል፣ ከምንም ነገር የሚቀር ነገር የለም። እንዲሁም ደግሞ ከፈረንጅ ምግብ ከምትፈልጉ ነገር special ነገር እናቀርባለን። በሁለት ሼፎች ነው የምናቀርበው። ማዘዝ ትችላላችሁ። እዚህ ስራ ደረሳችሁ። የኢትዮጵያ ሕዝብ በሀገር ውስጥ በውጭ እንዲሁም ደግሞ ኤርትራኖችን ሳላመሰግን አላልፍም። ቀጣዩን ደግሞ ክፍሉ በሙሉ እያንዳንዱ ክፍል ያሳያችኋለሁ። እወዳችኋለሁ፣ አከብራችኋለሁ።
አብረን ከእሷ ጋር እየሄድን እኔ ወይስ ብቻ በካሜራ ብቻ ታዩታላችሁ? እኛ ስናወራታለን እሱ ታዩታላችሁ ወይስ አብረን እንሄድና የተወሰነች part ብናይ ይሻላል ወይስ አብረን
የተወሰነ part ብቻ እንየውና አዎ፣ ከዛ በኋላ እኛ እንወስደዋለን ሁሉንም እየዞርን። አይ እኮ የተወሰነ የተወሰነ ብቻ ነው።
ላቆመው?
አዎ።
አንቺ የሚገርምሽ ነገር።